እምጠላላት ምንም ነገር የለም። ነገር ግን እዚች ጋር በያዝኳት ነገር፣ በያዝኳት ፋይል፣ በዚች point ነው እንጂ እዚህ ጋር የደረስነው። ሂክማ የኔ አፍቃሪ ነሽ እንዴ?
ጓደኛው ነኝ። በዚህ አጋጣሚ በጣም best friend ጓደኛው ነኝ።
እንጂ ምንም አይነት የፍቅር ግንኙነት የለንም። ምንም እኔን አፍቅራ የምትከፍለው መስዋዕትነትም የለም ነበረብኝ። አሁን አልተቀየምሽኝም አይደል? ከነገርኩሽ ካየሽው በኋላ?
አዎ፣ ያው ነገሮችን ካየው በኋላ አልተቀየምኩም፣ ግን በሰዓቱ ደብሮኝ ነበር ትንሽ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ያው ዛሬ ተገናኝተናል። ቤተሰቦቻችን ያው ሁላችሁም ለእኛ ጥሩ ነገር ከማሰብ ነው ብዙ የምጽፉ ሰዎች አላችሁ። እኔ በጻፋችሁ ሰዎች ምንም አይነት ቅያሜ የለኝም። ምክንያቱም የሰውን አንድነትን ስለምትፈልጉ ነው። ሁሉም ሰው የየራሱ በአቅሙ እንደ ራሱ አስተሳሰቡ ይለያያል። ያንን እቀበላለሁ እኔ ማለት ነው። ነገር ግን እዚህ ጋር ሁሉንም ነገር አያለው ብቻ እንደዚህ ማለት አልፈልግም። ሁሉም ነገር እውነታውን ዛሬ ግልጽ አድርገን ለእናንተ እነግራችኋለን። ሁሉም ነገር ይኸው ሂክማም አለች፣ በቅጽል ስሟ ማማዬ ማለት ነው። ሶስት ሻም አለች። እንግዲህ ሁሉም ነገር ዛሬ እነግራችኋለሁ። እነሱም የሚያውቁት ነገር አለ። በጣም ትልቅ ሚስጥር አለ። እሱን እነግራችኋል። ሰዎቼ እንግዲህ ወደ እውነታው ስንመጣና ሚስጥሩን እነግራችኋለሁ ያልኳችሁ ሂክማ የኔ አፍቃሪ ነሽ እንዴ?
ጓደኛው ነኝ። በዚህ አጋጣሚ በጣም best friend ጓደኛው ነኝ እንጂ ፍቅረኛ አይደለሁም።
መልካም ሴት ነው።
ፍቅረኛ አይደለሁም፣ ጓደኛው ነኝ።
ፍቅረኛ አይደለችም ሂክማ። ሶሲም ያው ግር ብሏት ነበረ። የነገርኳት ነገር አለ። በሰዓቱ ግር ብሏት ነበረ። አዋሳ ድረስ ለፍታም ያለውን እውነታ ስላልነገርኳት በሰዓቱም ተከፍታ ነበረ። ነገር ግን እኔና ሄሉሻ ቃል ስለነበረን ያንን ደግሞ ወንድ ደግሞ እንደዚህ ብሎ ወዲያውኑ አውጥቶ አይናገርም። ያው ስለዚህ ለሶስሻም ከዛ በኋላ ነው የነገርኳት። ያው ያ ሁሉ ለፍተሽ መጨረሻ ላይ ስለነገርኩሽ አልተከፋሽም?
ኧረ አልተከፋሁም።
ሐዋሳ በሄደችበት ሰዓት ያሉን ነገር ስደክም መንገር ነበረብኝ። አሁን አልተቀየምሽኝም አይደል? ከነገርኩሽ ካየሽው በኋላ?
አዎ፣ ያው ነገሮችን ካየው በኋላ አልተቀየምኩም፣ ግን በሰዓቱ ደብሮኝ ነበር ትንሽ። ያው ማንም ሰው ሰውን ለማናገር ብሎ ከዚህ ከአርባ ምንጭ እስከ ሐዋሳ ድረስ ሄዶ ሳላናግር በመመለሴ ደብሮኝ ነበር። ግን አሁን ያሉትን ነገሮች ሳያቸው አስደብሮኛል። ወደዚህ
እና ይሄንን ነው ምንድነው እኔና ሂክማ ጓደኛሞች ወይም ጓደኛሞች ነን እንጂ የፍቅር ግንኙነት በፍጹም የለንም። ይሄንንም እንደ ጓደኛ እኔ ሄሉ ጋር ያገኘሁት ነገር ነበረ። ያንን ነገርኳት። ያንን ከነገርኳት በኋላ ተናድጄም ነበረ። ይሄ ነገር ከነገርኳት በኋላ ሀሳቤን ተቀብላ ነው ያደረግነው እንጂ ምንም አይነት የፍቅር ግንኙነት የለንም። ምንም እኔን አፍቅራ የምትከፍለው መስዋዕትነትም የለም። ከዛ ውጪ ባለው ነገር ያ ከዛ የተነሳ ነው ብቻ ሁሉንም ነገር አይወራም። እኔ ማውራት ስላልፈለግኩኝ ነው እንዲህ። ምክንያቱም እኔና ሄሉ ቃል ስለነበረን ተነጋግረን የዘጋነው ነገር ተነጋግረን የጨረስነው ነገር ነበረ። ጓደኝነት ጓደኝነት ነው። በቃ እዛ ጋር የሆነ ነገር ተፈጥሯል። እሷ ማምናበታለች። ከዛ በኋላ ግን እዚህ ጋር ወጥቼ ማውራት የምችለው አይነት ወይ ደግሞ እንደዚህ ማውራት አልፈልግም። መስማትም የተፈጠረው ምንድን ነው፣ የሆነው ነገር ምንድን ነው መስማት እንፈልጋለን እንኳን ብትሉ እኔ አላወራም። ከራሷ ከሄሉ ነው መስማት የምትችሉት። ይሄንን ነው ብቻ ልል የምችለው። ሶሲ የምታወሪው ነገር ካለ?
አይ እኔም ያየሁት ነገር አስደብሮኛል። እንደ እውነቱ ያለውን ነገር እኔ እስካሁን ድረስ አላውቅም። ገና አሁን አንተ ነው ያሳየኸኝ። ብቻ እሷም አልነገረችኝም እና ነገሮችን ሳላቅ እንደዚህ መሆን አልነበረብኝም ብዬ ነው የማስበው። እሷ ባለመንገሯም ደብሮኛል። እንደ እውነቱ ከሆነ ካንተ እኔ ማየት የለብኝም።
የእሷ ጓደኛ ነኝ እስከተባልኩ ድረስ እና ብቻ ደብሮኛል።
እኔ በሰዓቱ ያው ለእሷም ለሶሲም ያ ሁሉ ስለፋ መንገር ያልፈለግኩበት ለማንም መንገር አልፈልግም ነበረ። ሲቀጥል ያው ብቻ ያው ለሶሲ እንዲህ እንዲህ ብዬ መንገር አልፈለግኩም። በእርግጥ እኔና እሷ ተነጋግረን እኮ የዘጋነው ነገር ነው። ሶሲ ሀሳብ አይግባሽ ነበር ያልኳት። ያ ማለት ተቀያይመናል አይደለም እኮ፣ እኔና ሄሉ እኮ አልተቀያየምንም። አሁንም ቢሆን እኮ እናወራለን፣ እንደዋወላለን። ብዙ ነገሮች አሉ። ጓደኝነታችን አለ፣ መተሳሰባችን አለ። ግን አብሮ የማያዛልቁን የሆኑ ነገሮች ነበሩ፣ ያገኘኋቸው ነገሮች ነበሩ። ከዛ በኋላ በዚህም ደግሞ ተስማምተን ያደረግነው ነገር ነበረ። ሶሲም ያ ሁሉ ስትለፋ ያልነገርኳት በሰዓቱ በቃ ምንም ይሁን እኮ ጓደኛዬ ናት ሄሉ፣ ምንም ይፈጠር በእርግጥ ነገሮች ለማስታረቅም መንገር አለብኝ። በእርግጥ እኔ በቃ ማውራትን አልፈለግኩም፣ አልመረጥኩም፣ መንገርን አልፈለግኩም ነበረ። እንደዚሁ ደግሞ ለዛ ነው ይቅርታ እንዳትቀየምኝ አንቺ፣ ምክንያቱም አንቺ በመልካምነት ጥሩ ጓደኛ ሆነሽ side ሳትይዢ ከኔ በፊት የምታውቂያት ሄሉን ነው። ለሄሉ ብለሽ ወገነሽ አይደለም፣ ለእንዳልክ ብለሽ ወገነሽ አይደለም። Balance አድርገሽ ነገሮችን እንደ አስተዋይ እኔ የማደንቅበት ነገር አለኝ። አንቺ like በቃ የአዋቂ ንግግርሽም አስተሳሰብሽም የአዋቂ ነው። ልክ የተማረ ሰው አንድ አዋቂ ሊያስብ ሊያገናዝብ በሚችለው ይሄ ሆነ ብለሽ ወዲያውኑ አትሄጂም። አንቺ ነው አትይም። እዚህ ጋም ታያለሽ፣ እዚህ ጋም ታያለሽ። እኔ ፊት ለፊቴ ስለሆንሽ አይደለም፣ ከሄሉም ጋር ስናወራ በሌላም ነገርም ስለማቅ የሚገርም አስተሳሰብ ነው ያለሽ እና ምናልባት ነገሮችን ትፈቻቸው ነበረ፣ ግን እኛ መጀመሪያ የተነጋገርነው ነገር ስለሆነ ብዬ ነው። እኔ በዚህ አጋጣሚ ለአንቺ ትልቅ ክብር አለኝ። በጣም አስተዋይ ልጅ ነሽ። ያው አንቺ ሳታፈቅሪኝ ብዙ ነገር ሆነሻል እና እንዴት አየሽው የውሸት አፍቃሪ መስሎ?
በእርግጥ በጣም ብዙ ነገር ተምሬበታለሁ፣ አይቻለሁ፣ ተገርሜያለሁ ምናምን ነገር እና አንተ ካልከው የተለየ ነገር የለውም። በጣም እኔም አስደብራኝ ነበር ያን ነገር ተፈጥሮ በማየቴ ምናምን ነገር እና አንድም ላግዘው የገፋፋኝ ነገር ቢኖር ያ ነው እንጂ ጓደኛ ነን እኔና እሱ ምናምን ነገር። ነገር ግን እሷንም በአካል እንደዚህ ብዙ እንትን አለም ግን more እንደሚቀራረቡ፣ ብዙ ነገር እንደሚያወሩ፣ ብዙ ነገርም ብቻ ጓደኝነታቸውን በደንብ አውቀዋለሁ ምናምን ነገር ጠልቄ ከሱ እኩል ማለት ነው። ብዙ ነገር ሊሰሩም ወደፊት ላይ እንደሚያቅዱ ምናምን ነገር ይነግረኛል። አውቀዋለሁ፣ ብዙ ነገር አውቃለሁ እና ላግዘውም የቻልኩት አንድም በዚህ ሀሳብ የተስማማሁት ነገሩም ያናድ ጉዳይ ስለነበር ነው እንጂ ላችሁ በቃ ተረድታችሁኛል አይደል? ሲቀጥል ደግሞ ይሄን ነገር ወደ real ስንወስደው እዚህ ጋር point ኡ ምንድነው? እነሱ የተለያዩበት በቃ አንተም የራስን እኔም የራሴን ህይወት በሚል ነው እና በዛ መሀል እኮ እሱ የፈለገውን ነገር or የፈለገውን ሴት ጋር የወደደውን የፈቀደው ጋር መሆን ይችላል። ይሄ የራሱ የግል ህይወቱ ነው ማለት የሰው ልጅ ቅድም እንዳለው አስተያየት ምናምን ችግር የለውም፣ ግን እስከ መስደብ ደረጃ ብዙ የሚደብር ነገርም አይቼበታለሁ።
ስድቡን እንኳን እንደው ተይውና ግን ያው እንደ እውነተኛው ቢሆን
እንደ እውነተኛው ቢሆን ደግሞ በ real ቢሆን በጣም የሚደገፍ ነገር ነው ማለት ትክክለኛ normal ነገር ነው። ይሄ ሊደገፍ የሚገባ ጉዳይ ነው። በቃ የራሱ ህይወት ነው ይሄ እዚህ ጋር አይደለ እንዴ?
ግን ያው ብዙ ሰዎች አንድ ይቅርታ አላስጨረስኩሽም አውሪ።
እና ብዙ እንትን እንደዚህ አይነት ዳር ድረስ ሊወስድ የሚችል ጉዳይ አይደለም። እንዳልኳችሁ አስፈላጊ ጉዳይ አስፈላጊ ነገር ስለሆነብን ነው እዚህ ጋርም የደረስነው የደረስነው ያ።
እዚህ ድረስ የደረስነው። ሌላኛው እኔ አሁን ምንድነው እንደው ብዙ ሰው ያያል መቼስ አይደል? ብዙ ሰው ሲያይ አሁንም ክፋት የለውም እኮ ግን ለነገሮች አንድ አንድ ሁለት ሶስቴ ማሰብ ይፈልጋል። እኔ የእውነቴን ነው የምነግራችሁ። ይኸው አምላክ ምስክሬ ነው። እንደዚህ አይነት personality የለኝም። ሄሉን አምጥታችሁ እዚህ ጋር ብትጠይቋት በሌለውበት ደግሞ ታወራለች። ሄሉ by the way እኔ በጣም የምወድላት ብዙ ነገሮች አሉ። በጣም ነፍ ማለት ነው። የምጠላላት ምንም ነገር የለም።
ነገር ግን እዚች ጋር በያዝኳት ነገር፣ በያዝኳት ፋይል፣ በዚች point ነው እንጂ እዚህ ጋር የደረስነው። እኔ ከ100 100 ነው ምሰጣት። Cool ናት፣ በጣም አስተዋይ ልጅ ናት። ለውሳኔዎች አትቸኩልም። Like አዎ፣ ምናልባት ነገሮች እዚህ ጋር ባሉ ምናምን ችኩል ችኩል ልትል ትችላለች። እሱንም አሁን አታረግም። ግን እንደዚህ serious የሆኑ ጉዳዮች ላይ በጣም matured የሆነ አስተሳሰብ ነው ያላት የምታስበው። ነገሮች ከአንድ angle ሰው እኮ ያው የራሱ የሆነ ፍቅርን ነው፣ የራሱ የሆነ ነገር ነው የሚያንጸባርቀው። ግን ይሄ ማህበራዊ ኑሮ ስለሆነ፣ የምንኖረው ማህበረሰቡ ውስጥ ስለሆነ፣ እኛ በምንሰራቸው ነገሮች ማህበረሰቡ የሆነ የሚወስደው ነገር ስላለ፣ ከዛም እንደው አንዳንድ ሰውም እንዲማርበት ከሚል ነው እንጂ ማወራው ከሚሰጠው አስተያየት ምናምን እንትን ብሎን አይደለም። ነገር ግን እንዴ በእውነተኛ እንኳን ቢሆን እኔ አሁንም ቢሆን ሄሉን አልጠላትም ብያለሁ። ስንገናኝ እኔና ሄሉ በጓደኝነት ነው የተገናኘነው። በቃ best friend በሚለው ነው የተገናኘነው። ጓደኝነት ነው የተገናኘነው። ከዛ ግንኙነት በኋላ ምንም relationship ውስጥ የገባንበት፣ ፍቅሮችን የጀመርንበት፣ አንድ ሁለት ብለን አስቆጥረን የሄድንበት ምንም አይነት ነገር የለም። ይሄን ባደርገው እኔ እውነትም stupid አይነት ሰው ነኝ ማለት ነው። ይሄንን ባደርግ እኔና እሷ በፍቅር ጀምረን እኔ አፈቅርሻለሁ ወይ ፍቅር ውስጥ ከትቻት አብረን ተስማምተን ምንድን ነው የፍቅር ህይወት ጀምረን እኔ ትቻት ሄጄ ቢሆን ኖሮ ሁሉም ነገር እኔ እንደተባልኩት አይነት ሰው ነው የምሆነው። ነገር ግን ብዙ ሰዎች ይጽፋሉ እኮ፣ like ይሄ እኮ ትክክል ነው በቃ ምናምን ብሎ የሚጽፉ አሉ። By the way ከ negative comment positive ብዙም አይተናነስም። ነገር ግን ምንድን ነው በጣም አንዳንድ ሰዎች ሳይጽፉ ይሄዳሉ። ሳይጽፉ የሚሄዱት ያው ሀሳቡ ትክክል ነው ብሎ አይሄዱም። ስሜታዊ የሚሆኑ ሰዎች ደግሞ ወዲያውኑ ቪዲዮውንም ሳያዩ ነው ቶሎ comment የሚያደርጉት። መልካምነት ከማሰብ ነው፣ ክፋት የለውም። ግን እስቲ አንዳንዴ በደንብ ጠለቅ ብለን ነገሮችን እንይ። ጥሩ እኮ ነው። እሺ በጓደኝነት አትለያዩ እኮ አሪፍ ነገር ነው። ጓደኝነታችሁ ደስ ይላል። ከፍቅር ውጭ ጓደኝነታችሁ ደስ ይላል። በጣም ብዙ ሰዎችን አስተምራችሁበታል። ብዙ ሰው ከእናንተ ንጹህ ፍቅር፣ ንጹህ ጓደኝነት አለ። አሁንም ግፉበት፣ አብራችሁ ሁኑ። አንድ ነገር ነው። ግን ሌላ ነገር ግን የሆነ ነገርን አንስተው እንደዚህ ከሌላ ነገር ጋር ማጋጨት ጥሩ አይደለም። እኔ እግዚአብሔርን ነው የምለው። ማለት እኔ የቅርብ የሆኑ ሰዎች፣ በደንብ በሚያውቁኝ ሰዎች ያውቁኛል። ምንም አያስጨንቀኝም። እንደዚህ አይነት ስብዕና ፈጽሞ የለኝም።
እኔም መመስከር እችላለሁ። በነገራችሁ ላይ እንደዚህ አይነት ሰው አይደለም። እኔም መመስከር እችላለሁ።
ብቻ
ስነግራችሁ
ይሄንን ይመስላል ቤተሰቦች፣ ያለው እውነታ ይሄንን ነው። እኔ የእውነት ነው የምነግራችሁ፣ ለእናንተ ፍቅር ስላለኝ፣ ክብር ስላለኝ፣ እኔ ዩቲዩብ ላይ የምመጣው ፍቅር ስላለኝ ነው ለእናንተ። እናንተ በምትሰጡኝ፣ በተለይ ከበፊት ጀምራችሁ የምትከተሉኝ ማለት ነው። ከበፊት ጀምራችሁ የምትከተሉኝ፣ በቃ እኔ የእናንተ ፍቅር ነው እዚህ ጋር የሚያመጣኝ እና በቃ ይመቻችሁ። Peace.